ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሰላም፣ ፍቅር፣ ጤና እንድትሆኑ እንመኛለን። በተለይ ደግሞ በዛሬው ዕለት የመስቀልን በዓል የምታከብሩ መላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም በጤና በፍቅር አደረሳችሁ ልንል እንወዳለን። ኤልያስ ደግነት ነኝ። በዛሬ መሰናዷችን እንግዲህ የተገናኘ ነው ያው ደስ በማይል ዜና ነው። እንግዲህ አንዳንድ ቀኖች አሉ እንደዚህ ሰው በደስታ በሀሴት በፌሽታ ቀኑን በሚያሳልፍባቸው ዕለታት ደግሞ እንደዚህ እንደው ድንገት እንደ እንግዳ ደራሽ ድንገት ደርሰው ዘው እያሉ የሰውን ደስታ የሚበርዙ ቀናት አይጠፉም። ዛሬ የተገናኘ ነው እንግዲህ ምናልባት ሰምታችሁት ሊሆን ይችላል። ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል። እሱን በተመለከተ ልንነግራቸው ነው። ይሄ ደግሞ እጅግ በጣም ልብ ሰባሪ ነው። በተለይ ደግሞ ለአድናቂዎቹ፣ ለቤተሰቦቹ ይህንን መስማት በጣም መሪር ሐዘን ውስጥ ይከታል። እንግዲህ ኢትዮጵያ ውስጥ ገና ብዙ ሲጠበቅባቸው በጣም ብዙ ይሰራሉ ተብለው ሲጠበቁ ወዳጅ ዘመዶቻቸው በተለይ አድናቂ አፍቃሪዎቻቸው ብዙ ብዙ ሲጠብቁባቸው እንደው ድንገት በሞት የሚነጠቁ ድምፃውያን ብዙ ናቸው። የቅርብ ጊዜ ትዝታችን አለ፣ ታምራት ደስታ አለ። እንግዲህ ከዛ በፊትም በጣም ብዙዎቹ አሉ። ወደ ኋላ ደግሞ ስንሄድ ደግሞ ከዓመታት በፊትም እንደዚሁ ደግሞ ስለ ኬኔዲ መንገሻም በወቅቱ የነበሩ አድናቂዎቹ የኬኔዲ መንገሻ ህልፈት በምን ያህል መጠን ሲያንገበግባቸው እንደነበር ይታወቃል። እንግዲህ በኬኔዲና ደግሞ በድምፃዊ ማዲንጎ አፈወርቅ መካከልም ደግሞ በጣም ብዙዎቹ አልፈዋል። እንግዲህ ምን ማለት እንደምንችል አናውቅም። ዞሮ ዞሮ ግን ይሄ እውነት መሆኑ ተረጋግጧል። እንግዲህ ድምፃዊ ማዲንጎ አፈወርቅ የመጀመሪያ አልበሙን በ1987 ዓ.ም ነበረ ስያሜ ያጣሁላት በሚለው የሙዚቃ ስራው ከህዝብ ጋር ከአፍቃሪዎቹ ጋር የተዋወቀው ተወዳጁ ድምፃዊ ማዲንጎ አፈወርቅ ታዲያ ከዛ በኋላ በጣም ብዙ ስራዎችን ሰርቷል። በልዩነት ግን ትዝታ ላይ በጣም የብዙዎቻችንን ልብ ስቅዝ አድርጎ ይዞ ከልቦቻችን ማህደር ውስጥ ላይወጣ ታትሞ የተቀመጠ ድምፃዊ ሆኗል። ድምፃዊው ባደረበት ህመም ምክንያት ነው እንግዲህ በዛሬው ዕለት በሆስፒታል ሕክምና ላይ እያለ ማረፉን የሰማ ነው። ይህንን ደግሞ የቅርብ የሙያ አጋሮቹም አረጋግጠዋል። ከዛ በመለስ ታዲያም እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድም ከማዲንጎ አፈወርቅ ህልፈትም ጋር ተያይዞ ያስተላለፉት መልእክት አለ። ተወዳጁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮም እሱን ያለው ሀዘኑን የገለጸበት መንገድ አለ። እሱንም ጣችሁ ይሆናል። እንግዲህ ኢትዮጵያ እንደዚህ ባለ በተፈተነችበት ወቅት በጣም በሚገርም መልኩ ጠቅላይ ሚኒስትሩም በትዊት ባደረጉት ጽሁፋቸው ላይ እንደጠቀሱት ከሆነ እያመመው ግንባር ድረስ በመሄድና ማሰልጠኛም ምልምሎቹን በማነቃቃት የራሱ የሆነ ታሪክ የሰራ አርቲስት ነው። ስያሜ ያጣሁላት፣ አይደረግምና ስወድላት በተሰኙት አልበሞቹና በነጠላ ዜማዎቹ የሚታወቀው ድምፃዊ ማዲንጎ በሙዚቃ አፍቃሪዎች ዘንድ እጅጉን አይረሴ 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 የሆነ ድምፃዊ የሆነ የመጣ ጎበዝ የኪነ ጥበብ ባለሙያ ነበረ። እንግዲህ ድምፃዊው በደብረ ታቦር እንደተወለደ ነው የሚናገረው። ድምፃዊ ማዲንጎ አራተኛ አልበሙን ለአድማጮቹ ለማድረስ በመስራት ላይ እንደነበረም ተሰምቷል። የድምፃዊ ማዲንጎ አፈወርቅ ቤተሰቦች ታዲያ ለሙዚቃ ተሰጥኦ ያላቸው ሲሆኑ ታናሽ ወንድሙ ያሬድ አፈወርቅም እንዲሁም ደግሞ እህቱ ትዕግስት አፈወርቅ ተወዳጅን የሆኑ የሙዚቃ ባለሙያተኞች ናቸው። ያው ትዕግስትንም በጣም ብዙዎቻችን እናውቃታለን። እንግዲህ የሙዚቃ ስራዎችን ሰርተው በሙዚቃ አፍቃሪዎች ዘንድ እጅጉን ተወዳጅ የሆኑ የቤተሰብ አካላት ናቸው። ለኪነ ጥበብ የተጠሩ ሰዎች ናቸው። እንግዲህ ጠቅላይ ሚኒስትር አብይ አህመድም በድምፃዊ ማዲንጎ አፈወርቅ ህልፈት ሀዘናቸውን ገልጸዋል። ቅድም እንዳልኳችሁ በማህበራዊ ገጻቸው በተለይ ደግሞ በትዊተር ላይ ባሰፈሩት ጽሁፍ እንዳሉት ከሆነ አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሀዘን እጅጉን ከባድ ነው ሲሉም ተናግረዋል። አስከትለውም ለሀገሩ በአጭር እድሜው ብዙ የሰራ ከያኔ ነው። ሀገር በተደፈረችበት ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል። ሰልጣኞችንም በብዙ መልኩ አበረታቷል። ነፍሱ በሰላም ትረፍ ሲሉ ነው እንግዲህ የተሰማቸውን ሀዘን የገለጹት። የድምፃዊ ማዲንጎ አፈወርቅ ህልፈትን እንግዲህ ህልፈቱን ተከትሎ በርካታ ወዳጅና ዘመዶቹ፣ አድናቂዎቹ በተለያየ መልኩ የተሰማቸውን ሀዘን እየገለጹ ይገኛሉ። እንግዲህ ድምፃዊ ቴዲ አፍሮም አርቲስት ማዲንጎ አፈወርቅ በአርቲስት ማዲንጎ አፈወርቅ ድንገተኛ ህልፈት ህይወት የተሰማንን ጥልቅ ሀዘን ለመግለጽ እንወዳለን። ከሀገራችን ግንባር ቀደም ሙዚቀኞች መሀል ማዲንጎ አፈወርቅ አንዱ ነበር። ሳንጠግበው ተለየን። እየወደድነው አጣነው። ባልጠበቅነው ሁኔታ ለሀዘን ዳረገን። ልባችንን ሀዘን ወረሰው። የተከበርክ አርቲስት ማዲንጎ አፈወርቅ ነፍስህን ልዑል እግዚአብሔር ከጻድቃን ጎን ያሳርፍ። ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለመላው የኪነ ጥበብ አፍቃሪያን፣ ለሙያ ባልደረቦቹ እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን። ነፍስ ይማር ሲል ነው ካሳሁን ቴዲ አፍሮ ስሜቱን የገለጸው። የማዲንጎ አፈወርቅ ህልፈት በጣም ልብ የሚሰብር ነው። እንግዲህ በጣም ብዙዎቻችንን ያስደነገጠ ነው። እንግዲህ ብዙዎች ዛሬ አውደ ዓመት ነው፣ ቤታቸው ሆነው ደስታ በደስታ እያሳለፉ ነው የሚገኙት። ግን ደግሞ አንዳንድ ቅድም መግቢያ ላይ እንዳልኩት አንዳንድ እንደዚህ ጽልመት ለብሰው የሚመጡ ቀናት አሉ። እንግዲህ ማዲንጎ አፈወርቅ በባህር ዳር እና በአዲስ አበባ ከ15 ዓመታት በላይ በምሽት ክበቦች መስራቱ ይነገራል። በተለይ ስያሜ ያጣሁላት በሚለው የመጀመሪያ አልበሙ ከህዝብ ጋር የተዋወቀው ድምፃዊ ማዲንጎ አፈወርቅ ሶስተኛ አልበሙን ወይንም ስወድላት የሚለው አልበም የተለቀቀ ሰሞን በጣም በጣም በብዙ ተወዶለታል። በጣም ብዙም አድናቂዎችን አፍርቶለታል። ታዲያ በዚህ በአዲሱ ስራውም ስለ ሀገር፣ ስለ ፍቅር፣ ስለ ታማኝነት፣ ስለ ጎንደር፣ ስለ ወሎና ምንጃር ብዙ አቀንቅኗል። በወቅቱ እንግዲህ ይህ ዘፈን በወጣበት ሰዓት በጣም ብዙዎች በፍቅር ሲያልጡት የነበረ ሙዚቃ ነው። እንግዲህ አንድ ወቅት ላይ የአዲስ አድማስ ጋዜጠኛ የሆነችው ጋዜጠኛ ናፍቆት ዮሴፍ ከድምፃዊ ማዲንጎ አፈወርቅ ጋር ከአዲሱ አልበሙ ጋር ተያይዞ ቃለ ምልልስ አድርጋለት ነበረና በወቅቱ ከእሷ ጋር በነበረው ወቅት ላነሳችለት ጥያቄ እንዲህ ስትል ላነሳችለት ጥያቄ መጀመሪያ ስራ ስያሜ ያጣሁላት የሚል ነበር። በሁለተኛው አይደረግም ብለህ መጣህ፣ አሁን ደግሞ ስወድላት እያልክ ነው፣ ወድላት እያልክ ነው ብላ ለጠየቀችው ጥያቄ ሲመልስ እንደዚህ ነበር ያለው። የመጀመሪያው አልበሜ የልጅነት ስራዬ ነው። ያኔ ጠቆር ያልኩ ነበርኩኝ። እንዳሁኑ አልገፈፍኩም ነበር። አሁን እንደ እባብ ቆዳ ተቀይሬያለሁ። የሆነ ሆኖ ስያሜ ያጣሁላት በልጅነት እድሜ ከህዝብ ያገናኘኝ ስራ ነው። ወቅቱ የኢትዮ ኤርትራ ጦርነት ነበር። ታዲያ በዛ ጊዜ ስያሜ ያጣሁላትና አማን ነው ወይ ጎራው የተሰኙት ሁለት ዘፈኖች በተለየ መልኩ ተወደውልኝ ነበረ። ሁለተኛው ስራዬ የትዝታ ዘፈን ያለበት አይደረግም በሚል ስያሜ የወጣ ነው። ታዲያ አሁን ስወድላትን ይዤ ወደ አድማጭ ቀርቤያለሁ። በጣም ብዙዎቹ ይወዱልኛል ብዬ አስባለሁ ሲል ነበረ በወቅቱ ስለ ወድላታለሁ ካሴት አስተያየት ሰጠው። በኢትዮ ኤርትራ ጦርነት ወቅት ስያሜ ያጣሁላትና አማን ነው ወይ ጎራው የተወደዱበት ምክንያት ምንድን ነው ብላ ናፍቆት ዮሴፍ አስከትላ ለጠየቀችው ጥያቄ ሲመልስ ደግሞ እንዲህ ነበር ያለው። በተለይ ስያሜ ያጣሁላት ከኤርትራ ጠብ አጫሪነት ጋር ሳይያያዝ አይቀርም። እኔ በወቅቱ እንደነገርኩሽ ልጅ ስለነበርኩ ጉዳዩ አይገባኝም ነበር። ግጥሙን የጻፈው አንጋፋው የሙዚቃና የግጥም ደራሲ ይልማ ገብረአብ ነበረ። አሁን ነው ነገሩ እየገባኝ የመጣው። እኔ ከሴት ልጅ ፍቅር ጋር ብቻ ነበር አገናኝቼ እያሰብኩ ስዘፍን። አድናቂዎቹ ምን እንደሚሰማቸው አናውቅም። ዛሬ በሕይወት አጥተነዋል። በደጋጎቹ ግን ትቀመጥ፣ ነፍስህ በሰላም ትረፍ ማለት እንወዳለን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ ይህንን ጉዳይ በተመለከተ ዝርዝር ሀሳቡን ከአጠገቡ ከነበሩ ሰዎች እና ደግሞ ከሌሎቹም መረጃ በመውሰድ በሰፊው ወደ እናንተ የምንመለስ ይሆናል። ለጊዜው ግን እችን ታህል እውነታውን እናድርሳችሁ ብለን ነው። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርጌ ነው።